በብልጽግና ፓርቲ ሁለተኛ መደበኛ ጉባኤ በወረደው አቅጣጫ መሰረት በቀጣዮቹ 3 ዓመታት 3.4 ሚሊዮን ለሚሆኑ ወጣቶች የስራ ዕድል ለመፍጠር እቅድ መያዙን የአማራ ክልል ስራና ስልጠና ቢሮ አስታወቀ። በብልጽግና ፓርቲ መደበኛ ጉባኤ የተቀመጠውን ተቋማዊ አቅጣጫ አስመልክቶ የቢሮ ኃላፊው ዶክተር ስቡህ ገበያው ማብራሪያ ሰጥተዋል። አድኖ ማርቆስ ተጨማሪ አለው።
ብልጽግና ፓርቲ በአንደኛ መደበኛ ጉባኤው በ3 ዓመታት ውስጥ ተፈጻሚ የሚሆኑ በርካታ አቅጣጫዎችን አስቀምጦ እንደነበር የአማራ ክልል ስራና ስልጠና ቢሮ ኃላፊ ዶክተር ስቡ ገበያው አስታውሰዋል። እንደ ስራና ስልጠና ቢሮ የተቀመጡ አቅጣጫዎችን በመተግበር ረገድ አበረታች ስራዎች መከናወናቸውን ተናግረዋል። በአንደኛ መደበኛ ጉባኤው ከ4.8 ሚሊዮን በላይ ለሚሆኑ ዜጎች የስራ ዕድል ለመፍጠር ታቅደው 81% የሚሆኑትን ተጠቃሚ ማድረግ ተችሏል ብለዋል።
ከብልጽግና አንደኛ መደበኛ ጉባኤ በኋላ የተለያዩ የስራ እድል የሚፈጠርባቸው አማራጮችን በማስፋት ርብርብ ተደርጓል። በዚህ መሰረት በተለይ የውጭ ሀገር የስራ እድል ፈጠራን በተመለከተ ባለፉት 3 ዓመታት ወደ 110,000 የሚሆኑ ዜጎች የስራ እድል ተፈጥሮላቸዋል። በተለይ 2014 ላይ የመጀመሪያው ዓመት ስለነበረ ወደ 4500 ነው የነበረው። 2015 ወደ 6000 ነበር። 2016 72,000 ስራ እድል ተፈጥሯል። የውጭ ሀገር ማለት ነው። አሁን እስካለነው ደግሞ እስከ ሰባተኛ ወር 43,000 ዜጎች ስራ እድል ተፈጥሮላቸዋል። ስለዚህ ከሀገር ውስጥም ባለፈ በውጭ ሀገርም የስራ እድል የሚፈጠርለት ነው የነበረው። ከነዚህ ውስጥ በአጠቃላይ 3.7 ሚሊዮን በ3 ዓመት ውስጥ የስራ እድል ከተፈጠረላቸው ውስጥ 2.5 ሚሊዮኑ ቋሚ የስራ እድል ተፈጥሮላቸዋል ማለት ነው።
ፓርቲው ከሰሞኑ ባካሄደው ሁለተኛ መደበኛ ጉባኤውም በቀጣይ 3 ዓመታት የሀገሪቱን ኢኮኖሚ 8.4% ለማሳደግ የሚያስችሉ የተለያዩ አቅጣጫዎች መቀመጣቸውን አመላክተዋል። እቅዱን ለማሳካት ፈጣን ልማት ውስጥ መግባት አስፈላጊ ነውም ብለዋል። ለስራ ዕድል ፈጠራ ትኩረት በመስጠት እንደ ክልል 3.4 ሚሊዮን ለሚሆኑ ዜጎች የስራ ዕድል ለመፍጠር እቅድ መያዙን ተናግረዋል። በቀጣይ 3 ዓመታት የሰለጠነ የሰው ኃይል የውጭ ሀገር የስራ ስምሪት መስጠት ላይ በትኩረት እንደሚሰሩም አመላክተዋል።
ድርጅታችን በሁለተኛው መደበኛ ጉባኤው የተለያዩ አቅጣጫዎችን እንደ ሀገር አስቀምጧል። በተለይ በዚህ 3 ዓመት በቀጣይ 3 ዓመት ድርጅታችን ያስቀመጠው ፈጣን ልማት ለኢኮኖሚ ልዕልና ነው። እንግዲህ የኢኮኖሚ ልዕልናችንን እውን ለማድረግ ፈጣን ልማት ያስፈልጋል፣ ፈጠራና ፍጥነት ያስፈልጋል በሚል direction ተቀምጧል። በዚህም ኢኮኖሚያችን 8.4% በአማካይ በቀጣይ 3 ዓመታት ማደግ አለባቸው የሚል አቅጣጫ ተቀምጧል። እንግዲህ የስራ ዕድል ፈጠራም ከኢኮኖሚ እድገት ጋር አብሮ ነው የሚሄደው። እንግዲህ የኢኮኖሚ እድገታችን ከፍ ባለ ቁጥር የስራ አጥነት ምጣኔው እየቀነሰ የሚሄድበት አግባብ ነው ያለው። ስለዚህ በቀጣይ 3 ዓመታት ድርጅታችን ያስቀመጠው እንደ ሀገር 9.15 ሚሊዮን ዜጎች ዘላቂ የስራ ዕድል ይፈጠርላቸዋል ብለን አስቀምጠናል በሁለተኛው መደበኛ ጉባኤያችን። ወደ ክልላችን ስንመጣ ደግሞ እንደ ክልል በቀጣይ 3 ዓመታት 3.4 ሚሊዮን ወጣቶች የስራ ዕድል ይፈጠርላቸዋል ብለን በእቅድ የያዝንበት ሁኔታ ነው ያለው።
ባለፉት 3 ዓመታት በነበረው የስራ ዕድል ፈጠራ ስራ ብድር ለማሰራጨት፣ ለማስመለስና ድጋፍና ክትትል ለማድረግ የነበረ የጸጥታ ሁኔታ እንቅፋት እንደነበር ቢሮ ኃላፊው አንስተዋል።
በክልላችን ባለው የእርስ በርስ ግጭት ያው የስራ ዕድል ለመፍጠር ብዙ መሰናክሎች ገጥመውናል። በተለይ ዋናው ብድር ማሰራጨትን በተመለከተ ብድር ለማሰራጨት የተለያየ rumor ኦች፣ የተለያዩ ዛቻዎች ስለሚካሄዱ ባሰብነው ልክ ብድር ለማሰራጨት ተግዳሮት ሆኖናል። Even ብድርም ለማስመለስ መሰረታዊ ችግር ነው የሆነው። እንዲሁም የገበያ ትስስርን በተመለከተ ገበያ ትስስር ለማድረግ በተለይ በአካባቢው እንደ አማራ ክልል ያለው ወቅታዊ ችግር ተግዳሮት በመሆኑ ከአንድ ቦታ ወደ አንድ ቦታ እቃዎች በነፃነት መንቀሳቀስ ስለማይችሉ ትልቅ ችግር ነው የገጠመብን። እንዲሁም ወደ 39 የሚሆኑ በኮሌጆቻችንም ለተለያየ ጦር ካምፕ የሆኑበት ሁኔታ ነው ያለው። ከነዚህ ውስጥ ወደ አምስት የሚሆኑት የጽንፈኛው ካምፕ የሆኑበት ሁኔታ ነው ያለው።
በፓርቲው ሁለተኛ መደበኛ ጉባኤ ፈጣን ልማት ለኢኮኖሚ ልዕልና በሚል በተቀመጠው አቅጣጫ መሰረት የታቀደውን የስራ ዕድል ፈጠራ ለማሳካት በቴክኖሎጂ በመታገዝና ጸጋን በመለየት በቁርጠኝነት እንደሚሰሩም ዶክተር ስቡ አረጋግጠዋል።
I hope በቀጣይ እንግዲህ ሰላምም ይረጋገጣል ብለን ነው የምናስበው። ሀገራችንም ሰላም ይሆናል፣ ክልላችንም ሰላም ይሆናል። በሁለተኛ መደበኛ ጉባኤያችን ያቀድነውን እቅድ ያስቀመጥነውን አቅጣጫ በተለይ ፈጣን ልማትና ለኢኮኖሚ ክልልና ያልነውን አቅጣጫ ለመተግበር የሀገራችንም ኢኮኖሚ በ8.4% እንዲያድግ አበክረን እንደምንሰራና ወደ 9.15 ሚሊየን ዜጎች በክልላችን ደግሞ ወደ 3.4 ሚሊዮን ወጣቶች የስራ ዕድል እንዲፈጠርላቸው እንግዲህ ሁላችንም ባለን ጸጋ፣ ባለን ኃይል፣ ባለን አቅም ስራችን እንሰራለን ብለን እያሰብን ያለንበት ሁኔታ ነው ያለው።
የስራ ዕድል እንዲፈጠርላቸው የሚፈልጉ ማንኛውም ዜጎች ለሕገ ወጥ ደላላ ራሳቸውን ሳያጋልጡ በየአካባቢያቸው ከሚገኙ የስራና ስልጠና የምዝገባ ማዕከላት በመመዝገብ በህጋዊ መንገድ ወደ ውጭ ሀገር መሄድ እንዳለባቸው አሳስበዋል።